ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። እኔ ሀና ማርያም ነኝ። አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን። በህይወት ዘመንህ መቆጣጠር ያቃተ ነገር ምንድን ነው? ለምሳሌ ሳቅ ሊሆን ይችላል ወይም ሌላ ነገር። በዛ ሰዓት መሳቅ ወይም አለማድረግ ኖሮብህ ግን ያደረግከው ነገር ምንድን ነው?
አንድ ጊዜ ያው የሆነ መሳቅ በሌለብኝ ጉዳይ ላይ የግድ ሆኖብኝ ስቄያለሁ። እሱ ነገር ባላደርገው ደስ ይለኝ ነበር።
ምን ነበረ የተፈጠረው?
Normal performance ነው። የቡድን ነበረ፣ vocal ማሰራቸው ልጆች ነበሩ። ያው እንትን ላይ እና just እኛ ጋር join ለማድረግ የመጣ ልጅ ነው እና perform ያደረገበት መንገድ ትንሽ ራቅ ያለ ነው። Confidence ኡ ደግሞ ከዛ በላይ ነው፣ በጣም በተቃራኒ እና ባላደርገው ደስ ይለኝ ነበር፣ ግን ከ confidence ኡ ጋር more ትንሽ እንትን አለኝ እና አስታውሳለሁ።
ደስ ይላል። በዚሁ ካነሳ ነው አይቀር በስራ ወይም በህይወትህ ገጠመኝ ብታወራን ደስ ይለኛል።
ምናልባት አንድ ጊዜ የሆነ ዜማ እየሰራሁኝ ማስታውሰው መንገድ ላይ ነው በብዛት ዜማዎችን የምሰራው። እንደ አጋጣሚ ሆኖ አብዛኛው ዜማዎቼ ስቱዲዮ ውስጥም እሰራለሁ፣ ግን እንዲህ walk እያደረኩኝ ምናምን ደስ ይለኛል። እና ዜማውን እየሰራሁትኝ እኔ concentration ላይ ነኝ ያለሁት፣ ዜማው feeling በቃ ዜማ ውስጥ ነው ሙሉ ያለሁት እና ዜማውን እየሰራሁኝ ሳላስበው ዜብራ ተሻግሬያለሁ። ምንም የማውቀው ነገር የለም። ተሻግሬ የቆምኩት መብራት ቆሞ ይሁን ምንም የማውቀው ሁኔታ የለም እና በጣም ነው የደነገጥኩት፣ በቃ በጣም ከምነግርሽ በላይ ማለት ነው። እና ያን ሁኔታ አስታውሳለሁ።
ብቻህን ነበርክ?
አዎ፣ ብቻዬን ብዙ ጊዜ እንቀሳቀሳለሁ። በተለይ በፊት በፊት በጣም እንትን ይል ነበር።
የዕለት ውሎህ ምንድን ነው የሚመስለው?
የዕለት ውሎዬ class ነው። አብዛኛው ጊዜ ከሰኞ እስከ ዓርብ class ላይ ነው የምሆነው። ከ class በኋላ ቤት እገባለሁኝ። ስቱዲዮ home studio ነው፣ ቤት ውስጥ ነው ያለኝ እና አብዛኛው ሰዓት እዛ ላይ ነው የማሳልፈው፣ ስራ በመስራት ነው።
የምታሳልፈው?
መጽሐፍ የተወሰነ አነባለሁኝ። ዩቲዩብ ላይ ኦዲዮ አሉ፣ በ PDF የማነባቸው መጽሐፍቶች አሉና በተቻለ መጠን በዛ በዛ ነው ጊዜ ነው የማሳልፈው።
በጣም ደስ ይላል። ካነሳኸው አይቀር social media ትጠቀማለህ?
አዎ፣ social media።
ምን ምን ትጠቀማለህ?
Normal ቲክቶክ ላይ ነው በብዛት እንትንም active የሆንኩትኝ። Almost ወደ 30,000 ምናምን በላይ follower አለው።
በጣም ደስ ይላል። እሺ፣ ሰዓት ላይ ግን እንዴት ነህ? ከቤት ለመውጣት ምን ያህል ጊዜ ነው የሚፈጅብህ?
ሰዓት ብዙ ጎበዝ አይደለም እውነት ለመናገር፣ የተወሰነ እንትን እላለሁኝ።
አርፋጅ ነህ?
አርፋጅ ነኝ።
ምንድን ነው በጣም ጊዜ የሚወስድብህ ነገር ቤት ውስጥ ስትወጣ ለመውጣት?
እደርሳለሁ የሚል ሀሳብ።
እደርሳለሁ የሚል ሀሳብ። አሀ፣ መዘናጋት ነው
መዘናጋት እንጂ የተለየ አይ
ዝግጅት ላይ ምንም የሚፈጅብህ ነገር የለም ማለት ነው። በጣም ደስ ይላል። ከአንጋፋ ድምፃዊ ማን ታደንቃለህ?
ጎሳዬ ተስፋዬ። ያው እንግዲህ አንጋፋ የሚለው ቃል ምናልባት በእርግጥ ወደዛ የተጠጋ ያለ አርቲስት ነው። በሚገባ በጣም ጀግና አርቲስት ነው እና በጣም ነው የምወደው ጎሳዬ። ከትላልቆቹ ደግሞ እነ ሙሉቀን መለሰ፣ ማህሙድ በጣም ወዳቸዋለሁ።
ስለዚህ የማን ታሰማናለህ ፍቃድህ ከሆነ?
እሺ፣ ጎሳዬ ልሞክር። አጉል ኩራ በኔ ያልሺ ስለመንሽ ከገባሽ ተግደርዳሪ ጾም አዳሪ ሆነሽ ብቻ እንዳትቀሪ፣ ልብሽማ ይፈልጋል ታዲያ ኩራት ምን ያደርጋል? ተለመነሽ ከገባሽ ለመላመድ ምን ያዘሽ? ምን አለ ቀርበሽ ብትረጂ ጉዳዬን፣ አልጣሽ አልችለውም እኔ ብቻዬን። ለእኔማ እሺ ወይም እምቢ መልስ ነው፣ ንገሪኝ ኧረ እባክሽ ፍቅሬ ለሞት ነው።
Wow፣ በጣም መረዋ ድምጽ ነው ያለ። በዚሁ አጋጣሚ እናመሰግናለን። የሀገራችንን የሙዚቃ ኢንዱስትሪ እንዴት ታየዋለህ? በተለይ ደግሞ አንተ ካለህበትም ሁኔታ አንጻር አይተህ ወይም ቢስተካከል ወይም ይህን ነገሩን እወደዋለሁ የምትለውን ነገር ብሰማ ደስ ይለኛል።
በጣም የራሱ ሁሉም generation የየራሱ አይነት type አለው። ደስ የሚለው ነገር አሁን ባለንበት የሙዚቃ ኢንዱስትሪ ውስጥ ሁሉም የየራሱን አሪፍ ነገር ይዞ ከመጣ በየ genre ኡ የመዳመጥ እድል አለው። Access በደንብ ሰፍቷል። ዩቲዩብ ላይ፣ social media ዎች ላይ በደንብ promote ማድረግ የሚቻልበት እድል አለ ምናምን እና በጣም አሪፍ ነው። እኔ በግሌ ጥሩ አይደለም ብዬ የምደመድመው ሙዚቃ የለም። እንደ ማለት እንደ አፍቃሪው ይለያያል። አሁን ለምሳሌ እኔ hip hop ልወድ እችላለሁ፣ አንቺ ላትወጂ ትችያለሽ። እንደ genre ኡ ሆኖ እንግዲህ ጥሩ ላይ ነው ብዬ ነው የማስበው።
ለአንተስ በተለየ ተግዳሮት የሚሆንብህ ነገር አለ?
ተግዳሮት ሊሆን የሚችል ነገር ይኖራል፣ በደንብ ይኖራል እንጂ የተለያዩ ፈተናዎች አሉት። Promotion ራሱን የቻለ ስራ ነው። አሪፍ ነገር ራሱ ሰርተሽ Promote ካላደረግሽው promotion ራሱ ከዛ ከስራው የበለጠ ሌላ ስራ ነው። እና እሱ ነገር ትንሽ ከበድ ሊል ይችላል ብዬ አስባለሁ።
በጣም ደስ ይላል። እያጠቃለልን ነው እንግዲህ። በቅርብ ቀን ያወጣኸው ሌላ ቆንጆ ስራ አለ፣ የኔ ማማር የሚል። እሱንም ግጥምና ዜማ አንተ ነህ የሰራኸው። ማን ማን እንደተሳተፈበት እናወራና ክሊፑን እንጋብዛቸዋለን። በዚሁ አጋጣሚ ተመልካቾቻችን ናሆም ሪከርድ ላይ ነው ያለው፣ ገብታችሁ እንድታዩለትም እጋብዛለሁኝ። እሺ ቤኪ።
እሺ፣ የኔ ማማር የተሰኘው ስራዬ እንዳልገለጽሽው ናሆም ሪከርድስ ላይ ነው ያለው። ግጥምና ዜማ የሙዚቃ ቅንብር ላይ በላምባ ሪከርድስ በተሰኘው ስቱዲዮ ራሴ ነኝ የተሳተፍኩበት። Bass guitar ላይ ሉዋም መሀሪ አለ፣ ቻፒ ማሲንቆ፣ ክራር ላይ ብርሃነ ገብረስላሴ ብሬ ባላገሩ፣ እንዲሁም ደግሞ mix ና master ኡን ፍሬዘር ታዬ የሚባል ጎበዝ ልጅ ነው የሰራው።
በጣም ደስ ይላል። አቀባበሉስ እንዴት ነው? የመጀመሪያው ስራ በአንድ ነጠላ ዜማ በጣም top ሆኖ ነበረ። ይሄኛው አስተያየት እንዴት ነው?
ጥሩ ነው። ቅድም comment ኦቹ እንዳነበብሻቸው እውነት ለመናገር እግዚአብሔር ተመሰገነ በጣም ጥሩ ነው። ትንሽ የተወሰነ gap አለ መሀል ላይ እና የለቀኩበት ሰዓት ያ ትንሽ view ላይ እንትን ቢኖረውም ጥሩ ሄደ ነው። በጣም አሪፍ ነው። የተለያዩ ሚዲያዎች ላይ ይጫወታል። ጥሩ comment ነው ያለው እና ደስ ይላል በጣም።
እኛም እንግዲህ እናጫውተዋለን። ከዚህም በኋላ እየገቡ እንደሚያዩት ተስፋ አድርጋለሁኝ።
በሚገባ።
በድምጽ ደግሞ ትንሽ ብንሰማው።
እስከ 400 ሺህ በላይ view ዎች አግኝቷል እስካሁን። እሺ። ቢሊየን ከዋክብት ቢኖሩም በሰማይ አያንጸባርቁም እንዳንቺ ልቤ ላይ። ነጎድጓድ መብረቁ ሳያስደነግጠኝ አንቺን ስሰማ ነው የሚያንቀጠቅጠኝ። በትንሹ ይሄን ይመስላል።
ተመስጬ ልቀጥለው ነው ብዬ ስጠብቅ አቆምከው። ቤኪ፣ እንግዲህ በወጣትን በአንጋፋዎቹም በወንድ ድምፃውያን እስካሁን ድምፅህን እየሰማን ነበረ። ከሴት ድምፃዊ ደግሞ አንድ ሙዚቃ ብትጫወትልኝና ድምፅህን ብናየው በጣም ደስ ይለኛል።
ፍቅሬ ደሴት ነሽ በልቤ ዋሻ የከተምሽ፣ እኔ አልጣሽ አልችልም ስስቴን አንቺም ታውቂያለሽ። ሊለያይ የማይችል ገጻችን ሆኖ አንድ ላይ፣ ግርማ ሞገሴ ነሽ አልደምቅም ያላንቺ ስታይ። በቃ።
እሺ፣ እናመሰግናለን። ቤኪ፣ መድረስ የምትፈልገው የሙዚቃ ጥጉ የትኛው ነው ወይም አላማ? አሁን እንግዲህ መነሻህን አሁን ያለህበትን አይተናል።
እንዲህ የሚያልቅ ግብ አለ ብዬ አላስብም። ግን ያው በቅርብ ምናልባት ሊሆን የሚችሉ ነገሮች ደግሞ እያሰብኳቸው ያሉትን ነገሮች ልንገርሽ።
እሺ።
በ music video ደረጃ የተወሰኑ ሙዚቃ ቪዲዮችን እንሰራለን። ከዛ በኋላ የሙዚቃ አልበም process already ጀምሬያለሁኝ። ግጥምና ዜማ select እያደረግን ነው፣ record ም እያደረግን ነው sample ኦችን፣ እነሱ ይኖራሉ። በሙዚቃ አልበም እንዲሁም ደግሞ በሙዚቃ ቅንብርም ለተለያዩ ሰዎች arrangement የመስራትና ወጣት ጀማሪ አርቲስቶችን ከኛ በታች ያሉትን በእድሜም ቢሆን እድሉን ያላገኙ ደግሞ የተደበቁ ልጆች አሉ በየቦታውና እነሱን የማውጣት ስራ በተቻለ መጠን እኔም የማገዝ ኃላፊነቴን ለመወጣት ሀሳብ አለኝ።
በጣም አመሰግናለሁ። እንግዲህ የኔ ጥያቄዎች ይህንን ይመስሉ ነበረ። አብረህን ስለነበርክ በጣም አመሰግናለሁ ስለመጣህም። ከዚህ በኋላም የስኬት ጊዜ እንዲሁም መልካሙ ሁሉ እንዲገጥምህ በጣም እመኝልሃለሁ ቤኪ።
በጣም አመሰግናለሁ።
ማመስገን የምትፈልገው ካለ ወይም የመጨረሻ መልእክትህ ይቻላል።
እሺ፣ እንግዲህ በስራዬ ላይ የተሳተፉትን ሁሉም ሰዎች ቅድም የጠቀስኳቸውን በአጠቃላይ አመሰግናለሁ። ቤተሰቦቼ፣ ጓደኞቼን እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በተለያዩ ስራዎች ከ audience ጋር በድጋሚ በቀጣይ እንገናኛለን። ይሄኛውን የኔ ማማር የተሰኘ ስራዬን አሁን ሪከርድስ ላይ የገባችሁ እንድታዩት፣ እንድትገባበዙት፣ share እንድታደርጉት ግብዣዬ ነው። እጅግ በጣም አመሰግናለሁ። የስኬት ሰው ለመሆን ፍቅርና ጥበብን ለማየት ልብ እንጂ ዓይን አያስፈልግም እላለሁ።
Wow፣ በጣም ደስ ይላል። መልካሙ ሁሉ እንዲገጥም ምኞቴ ነው። ይህንን ቆንጆ ድምፅ ሰምተን ብንሰነባበት መልካምህ ከሆነ በጣም ደስ ይለኛል።
ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ ለሕይወቴ፣ ሐኪሜ ነሽ መድኃኒቴ አዳም ብሞት አንቺንስ አልከዳም። አንቺን የመሰለ ሌላ ሰው ቢኖርም ለዓይኔ ሞላል እንጂ ለነፍስ አይዘምርም።
ጠረንሽን ለምጄ እንደ ናርዶስ ሽቶ፣ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ፣ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ፣ ድብስብስ አርጊኝ ባለንጋጣትሽ፣ አንቺ ስትወጂ ሞት ነው ቅጣትሽ፣ ብታውቂበት ነው ገሎ ማሻሩን እያስተማሩ ማሰማመሩን፣ ሐኪሜ ነሽ እያለ ይቀጥላል።
መድኃኒቴ ፈዋሼ ነሽ ለህይወቴ። እሺ፣ በጣም አመሰግናለሁ ቤኪ ስለመጣ። ተመልካቾቻችን፣ የዛሬው አለላ ሾው ይህንን ይመስል ነበር። አብራችሁን ስለነበራችሁ ስለተዝናናችሁ በጣም እናመሰግናለን። ሳምንት በተመሳሳይ ሰዓት አብረናችሁ ቆይታ የምናደርግ ይሆናል። እኔ ሀና ማርያም ነበርኩኝ። እንደተለመደው ይህንን ቆንጆ ልብሴን ዲዛይን ያደረገልኝን ዲዛይነር ኢትዮ ልዩ ዲዛይን ዲዛይነር መለስን በጣም አመሰግናለሁ። ሰላም ሁሉ ለእናንተ ይሁን። መልካም ሳምንት።